ላሚን ያማል በባርሰሎና ብዙ እምነትና ተስፋ የተጣለበት ታዳጊ እስከሚቀጥለው July ድረስ፣ ያው በሚቀጥለው ወር ነው ገና 17 ዓመት የሚሆነው። ግን አሁን ላለበት ዕድሜ ለአንድ የ16 ዓመት ታዳጊ ምንም ያህል ባለተሰጥኦ ቢሆን 51 ጨዋታዎችን በአንድ የውድድር ዘመን ማድረግ ግን አስገራሚ ነው። አንድም ይህንን ያህል ጨዋታዎች ላይ እንዲታመን በባርሰሎና የሚያክል ግዙፍ ክለብ ውስጥ ያለ አንድ የ16 ዓመት ልጅ መጫወቱ ያስደንቃል። ግን ደግሞ ስጋትም አለ። አሁን የመጨረሻው የቻቪ ሄርናንዴዝ የባርሴሎና የአሰልጣኝነት ጨዋታ በሮማን ሳንቼስ ፒዝዋን ከሴቪያ ጋር ሲደረግ የውድድር ዘመኑ 51ኛው ጨዋታ ነው እና ለአንድ የ16 ዓመት ልጅ አይደለም ለ16 ዓመት ልጅ፣ ረጅም ጊዜ በእግር ኳስ ውስጥ ለቆየ ለ seasoned professional ም በአካል ለበሰለም ለጎለበተም ተጫዋች ቢሆን ከባድ ነው 51 ጨዋታ ማድረግ እና ፍርሃቶች አሉ። አሁን ተሰጥኦ የት ያደርሰው ይሆን የሚል ጉጉት እንዳለ ሁሉ ደግሞ የአንሱ ፋቲ አይነት እንቅፋት የእግር ኳስ ሕይወቱ ላይ ገና በለጋ ዕድሜው ብዙ በመጫወት ይገጥመው ይሆን የሚልም ፍርሃት አለ። የአውሮፓ ዋንጫው ላይ ብዙ ጨዋታዎች ላይ የሚሰለፍ ከሆነ በውድድር ዘመኑ የተጫወታቸው የጨዋታዎች ቁጥር ወደ 60 ይደርሳሉ ማለት ነው። በ16 ዓመቱ ለስፔን ብሔራዊ ቡድን የተጫወታቸው ሌሎች ጨዋታዎች እንዳሉ ሆነው ስለዚህ ፍርሃቶች አሉ። ገና አካሉ አድጎ አላለቀም። 16 ዓመቱ ነው። ቁመት ይጨምራል። አካላዊ እድገቱን ጭምር ያልጨረሰ ተጫዋች ነው አንሱ ፋቲ። እስካሁን ድረስ እድለኛ ነው። በዚህ የውድድር ዘመን ባለፈው አንድ መጠነኛ የጡንቻ ጉዳት ካጋጠመው በስተቀር ሌላ ጉዳት አላጋጠመውም። ወይም እንደዚህ አይነት አንሱ ፋቲ በለጋ ዕድሜው የጎበኘው አይነት ጉዳት እሱን ደጋግሞ አላገኘውም። ለጊዜው እድለኛ ነው፣ እስካሁን ድረስ አልተጎዳም። ግን ባርሰሎና ብዙ እያጫወተው ነው ያለው። በአንድ በኩል ባርሳ ምርጫ በማጣትም ይመስላል። ተጫዋቹ በተሰጥኦ በጣም የታደለ ነው። ሁለተኛ ግን ባርሰሎና እንደምታውቁት ብዙ ችግር ውስጥ ስለሆነ ያለው አሁን አዲስ storytelling ያስፈልገዋል። ለአመታት ቁልቁል እየሄደ ያለ ቡድንና ክለብ ነው ባርሰሎና። የቻምፒየንስ ሊግ ግማሽ ፍጻሜ ላይ እንኳን ከደረሰ አሁን ከ5 ዓመት በላይ ሆኖታል። ለባርሳ አይነት ግዙፍ ክለብ ይህንን ያህል ጊዜ ከቻምፒየንስ ሊግ መራቅ፣ ከቻምፒየንስ ሊግ ትልቁ ምዕራፍ ማለት ነው፣ እስከ ግማሽ ፍጻሜ፣ ፍጻሜ ማሸነፍ ከ2015 በኋላ አላሸነፍም። እኔ እንዲያውም ምን እላለሁ፣ ባርሰሎና የሜሲን ወርቃማ ዓመታት አባክኗቸዋል ብዬ አምናለሁ። 2015 ላይ ነው ያሸነፈው ማለት 9 ዓመት ሆኖታል ማለት ነው። የሚቀጥለው ዓመት 10 ዓመት ይሆኗል ባርሰሎና ቻምፒየንስ ሊግ ካሸነፈ። ሪያል ማድሪድ በዛ ጊዜ ውስጥ ምን ያህል ደጋግሞ እንዳሸነፈ የታወቀ ነው። ሜሲ ከ27 ዓመቱ በኋላ ቻምፒየንስ ሊግ አላሸነፈም። ባርሰሎና በሆሴፕ ማሪያ ባርቶሚዮ ዘመን በነበረው የፋይናንስ mismanagement ምክንያት ብዙ ገንዘብ አባክኗል። ብዙ ያልተሳኩ ውድ ዝውውሮች አድርጓል። ስለዚህ ሜሲ በወርቃማ ዓመታቱ 27፣ 28፣ 29፣ 30፣ 31 በእነዚህ ዓመታት ቻምፒየንስ ሊግ የሚያሸንፍ ቡድን መገንባት አልቻለም ባርሰሎና። ስለዚህ ሜዳ ውስጥና ከሜዳ ውጭ ያለው ችግር በግልጽ የሚታይ ነው። ብዙ ዕዳ ውስጥ ያለ ነው። ካዝና ውስጥ ትልልቅ ዝውውሮችን ለማድረግ የሚያስችል የገንዘብ አቅም የለም። ስለዚህ እንዲህ አይነት institutional malaise ውስጥ፣ እንዲህ አይነት ተቋማዊ ቀውስ ውስጥ ያለ ክለብ ቀጣዮቹ ቀናት በጎዎች ናቸው። ይኸው ምሳሌያችን ላሚን ያማል ለማለት ከ16 ዓመቱ ጀምሮ ብዙ ጨዋታዎች እንዲያደርግ ይገደዳል ማለት ነው። ስለዚህ አንዳንድ ጊዜ እንዲህ አይነት ተጫዋቾች ብዙ የሚጫወቱበት ምክንያት ህልምም ለመሸጥ ስለሚጠቅሙ ነው። ቀጣዮቹ ዓመታት ጥሩ ይሆናሉ ብሎ ደጋፊዎቹን onboard ይዞ ለመቆየት የሚደረግ ነው እና የዛ ተስፋ የመጪው ጊዜ ባርሰሎና ተስፋ ማሳያ ተደርጎ ይታያል። ገና ቻቪ ሄርናንዴዝ ለዚህ ተጫዋች የመሰለፍ እድል ሲሰጠው 17 ዓመቱ ነው የነበረው። ግን ህልም ከመሸጥ ባሻገር ደግሞ ባለተሰጥኦም ነው። ባርሰሎና ውስጥ ካሉት አማራጮች የተሻለውም ቢሆን ነው ብዙ ጨዋታዎች ላይ እንዲሰለፍ የተደረገው። ለዚህ ነው ቻቪ የተለየ ተጫዋች ነው፣ አንዳንዶቹ የሚያደርጋቸው ነገሮች ይህንን ንጽጽር ብፈራውም ሜሲን ያስታውሰኛል ብሏል። ስለዚህ ባርሰሎና የወደፊቱ ዘመን ጥሩ የሆነ ነው ብሎ ህልሞችን ለመሸጥ ከመጣር ባሻገር ግን ሜዳዎችም ላይ ጨዋታ የሚያሸንፍ አይነት ተጫዋች ነው። ስለዚህ ብዙ ጨዋታ ይጫወታል። አዲስ የውል ማፍረሻ፣ አዲስ ኮንትራት በፈረመ ጊዜ የውል ማፍረሻው የቢሊዮን ዩሮ እንዲሆን የተደረገው ለዚህ ነው። ልክ ከዚህ በፊት ፔድሪ ላይ፣ ጋቪ ላይ፣ አንሱ ፋቲ ላይ እንዳደረጉት።
ግን የአንሱ ፋቲ ታሪክ ነው ደግሞ ስለ ላሚን ያማልና በዚህ ለጋ ዕድሜ ብዙ ስለመጫወት ፍርሃት እንዲኖር የሚያደርገው። ፋቲ ኮንትራቱን ሲፈርም release clause ኡ ወይም የውል ማፍረሻው ቢሊዮን ዩሮ ቢሆንም ልክ እንደ ላሚን ያማል ሁሉ በ16 ዓመቱ ሜሲና ሱዋሬስ የባርሴሎና ተጫዋቾች ሳሉ ነው መጫወት ጀምሮ የነበረው። ግን ደጋግሞ ጉዳት አገኘውና ሰዎች በተመኙለት ከፍታ ላይ አሁን መገኘት አልቻለም። ያኔ በክለቡ ታሪክ በላሊጋ በትንሽ እድሜው ጎል ያስቆጠረ ተጫዋች ሆነ። በባርሰሎና ታሪክ በቻምፒየንስ ሊግ በእድሜ ትንሹ ጎል አስቆጣሪ ሆነ። ስለዚህ በካታሉኛ የፋቲ fantasy ነበር። በመጀመሪያ የውድድር ዘመኑ በ2019-20 የውድድር ዘመን 33 ጨዋታዎችን ነበር ያደረገው እና ከዛ በኋላ ነው የመጀመሪያው ጉዳት የገጠመው። ሁለተኛው የውድድር ዘመን ላይ ማለት ነው። 305 ቀናትን፣ 10 ወራትን ከሜዳ ያራቀ ጉዳት ነው የገጠመው። ተመልሶ ሲመጣ በጉያው ስር አውሎት ከለላው ሆኖት የነበረው ሊዮኔል ሜሲ ለቋል፣ ሱዋሬስ ለቋል እና አሁን የባርሴሎና የውጤት ዋስትና እንዲሆን ይጠበቅበት ነበር ፋቲ። ክለቡም ልክ አሁን በላሚን ያማል እንደሚያደርገው ሜሲ ቢለቅም፣ ሱዋሬዝ ቢሄድም፣ ሌሎቹ legend ኦች ቢወጡም መጪው ዘመን ተስፋ ያለው ነው ለማለት አሁን ያማል ላይ እንደሚያደርገው እሱን ደግሞ symbolize ማድረግ ፈልጎ 10 ቁጥር ሰጠ። ገና በዛ እድሜ የሜሲን ቁጥር፣ ዝነኛውን 10 ቁጥር እንዲለብስ ተደረገ ማለት ነው። በሚቀጥለው ዓመት 2022/23 የውድድር ዘመን ላይ ገና እድሜው 19 እያለ 56 ጨዋታ እንዲጫወት ነው የተደረገው። ግን በነዛ የጉልበት ጉዳቶቹ ምክንያት መጀመሪያ አካባቢ በ16 በ17 ዓመቱ እናየው የነበረው ፍጥነት ቀንሶ ነበር። ጉዳቶቹ ከበድ ያሉ ናቸው። ስለዚህ ያ explosiveness አልነበር። በተለይ ከዚህኛው የውድድር ዘመን አስቀድሞ ያለው የውድድር ዘመን ላይ የታሰበውን ያህል ሳይሆን ሲቀር እሱም ደግሞ እንደገና የእግር ኳስ ሕይወቱን ከወደቀበት ለማንሳት በሚል ወደ ብራይተን በዲዘርቢ ስር ለመሰልጠን መጣ። ይህም አልሰራም። ሶስት ጨዋታ ብቻ ነው በፕሪሚየር ሊግ የጀመረው። ሁለት ጎል ብቻ ነው ያስቆጠረው። አሁን የቢሊዮን ዩሮ የ release clause ኮንትራቱ ላይ ያለም ቢሆን ባርሰሎና ተጫዋቹን በ20 በ30 ሚሊዮን ዩሮ የሚገዛው ካለ ለመሸጥ አያመነታም። ትልቁ ችግር የነበረው ይሄ ነው። በለጋ ዕድሜ overplay ማድረግ፣ overheat ማድረግ፣ ብዙ ማጫወት። ገና በ21 ዓመቱ አራት የጉልበት ቀዶ ሕክምናዎች ነው ያደረገው። ባርሰሎና ከዚህ ተጫዋች experience ወይ ልምድ ተምሯል ወይ ከሆነ ላሚን ያማልን በአንድ ዓመት 51 ጨዋታ እንዲጫወት ካደረጉት አልተማሩም ማለት ነው። ግን ስለ ላሚን ያማል ብቻ አይደለም የምናነሳው። ለምሳሌ ጋቪ በ16 ዓመቱ 44 ጨዋታ ጀምሯል። 57 ጨዋታ በአጠቃላይ ተጫውቷል። ከመነሻው ጀምሮ 44 ጨዋታ። ፔድሪ በ18 ዓመቱ 74 ጨዋታ ነው የተጫወተው፣ የ2021ዱ የአውሮፓ ዋንጫንና ኦሊምፒክን ጨምሮ ማለት ነው። ጋቪ ይኸው በጉልበት ጅማት መበጠስ የተነሳ የ ACL ጉዳት አጋጥሞት ዓመቱን ሙሉ አልተጫወተም ለባርሴሎና። የአውሮፓ ዋንጫ አለፈው ብዙ በመጫወቱ የተነሳ ማለት ነው። የ ACL ጉዳት በቀጥታ ከ overload ጋር ላይገናኝ ይችላል፣ ግን ብዙ ተጫውቷል እና ለጉዳት ተጋላጭ ሆኗል። ፔድሪ በዚህ የውድድር ዘመን 22 ጨዋታዎች አልፎታል። ፔድሪ ያው ክህሎቱ አንድና ሁለት የሌለውም ቢሆን ግን ገና በ18 ዓመቱ በአንድ season 74 ጨዋታ ተጫውቷል፣ እድገቱን ሳይጨርስ ማለት ነው። ባርሰሎና በእነዚህ ሶስት ተጫዋቾች የእግር ኳስ ሕይወት ውስጥ እና በዛ እድሜያቸው ብዙ በመጫወታቸው ለላሚን ያማል ምን ጥንቃቄ ወስዳለሁ የሚለውን ብዙ የተማረበት አልመሰለም። ራሱም ቻቪ ይላል፣ በሱ እድሜ ላለ ተጫዋች ብዙ ጨዋታ ነው የጀመረው በተከታታይ፣ ስለዚህ protect ልናደርገው ያስፈልጋል የሚል አስተያየት ሰጠ። ግን ደግሞ ባርሰሎና የአሁንም ውጤት ስለሚያሳስበው የቡድን ምርጡ ፈጣሪ ተጫዋች ቶሎ ቶሎ እንዲጫወት ያስገድደዋል ማለት ነው። እና ለአንድ የ16 ዓመት ተጫዋች 51 professional ጨዋታ ማድረግ በጣም natural አይደለም፣ ተገቢ አይደለም። በተለይ የቅርብ ጠንካራ ምሳሌ ስላለ፣ የአንሱ ፋቲ ምሳሌ ስላለ። ኦሳሱና ላይ ነበር በአነስተኛ እድሜው በትንሽ እድሜው ለባርሳ ጎል በማስቆጠር ሬከርድ የያዘው። በካምፕ ነው በትንሽ እድሜው ጎል በማስቆጠር ሬከርድ የያዘው። በአንድ የላሊጋ ጨዋታ ጎልም assist ን በማስመዝገብ ሬከርድ የያዘው በካምፕ ነው።
ከ3 ቀናት በኋላ ደግሞ ዶርትሙንድ ላይ ጎል አስቆጠረና በዛም በአውሮፓ ውድድርም ታሪክ በትንሽ እድሜው ጎል በማስቆጠር ቀዳሚ የሆነ። 17 ዓመት ከ40 ቀን ነበር ያንን ጎል ሲያስቆጥር። ለስፔን ብሔራዊ ቡድን ከጀርመን ጋርም ሲጫወት ከ1936 ወዲህ በእድሜ ትንሹ የላሮሃን መለያ የለበሰ ተጫዋች ሆኖ ሬከርድ አሻሻለ። ከዚያ በኋላ ከ3 ቀን በኋላ ዩክሬንን 4-0 ሲያሸንፉ በስፔን ብሔራዊ ቡድን መለያ በትንሽ እድሜው ጎል ያስቆጠረ ተጫዋች ሆነ። October 20 ከፌሬንችቫሮስ ጋር ባርሴሎና ጨዋታ ሲያደርግ በአንድ የቻምፒየንስ ሊግ ጨዋታ multiple goal፣ ከአንድ በላይ ጎል ያስቆጠረ በእድሜ ትንሹ ተጫዋች ሆነ። ከዛ ከ4 ቀን በኋላ በኤል ክላሲኮ በእድሜ ሁለተኛው ትንሹ ጎል አስቆጣሪ ሆነ። ከዚህ የተሻለ ጅማሬ ሊያደርግ አይችልም አንድ ተጫዋች። ከዛ በኋላ ነው የተጎዳው። መጀመሪያ አይሳ ማንዲ ከሪያል ቤቲስ ጋር በነበረ ጨዋታ ሸርተት የወረደበትና የእሱ የጉዳት ታሪክ ጀመረ ማለት ነው። ባርሴሎና በብዙ ነገሮች mismanage አድርጎታል ተጫዋቹን። በዚህ እኮ ኩርፊያ ያለው ይባላል እንሰማለን። ዶክተር ራሞን ኩጋት የሚባሉ ዶክተር አሉ። ጓርዲዮላ በተለይ በጣም የሚያምናቸው፣ ሰርጂዮ አጉዌሮ፣ ራሱ ጓርዲዮላ ተጫዋች በነበረበት ጊዜ ቻቪ፣ ካርሎስ ፑዮል፣ አሌክሲስ ሳንቼዝ፣ ቨንሶ ኮምፓኒ፣ ፈርናንዶ ቶሬዝ እና ሌሎችም ትልልቅ ተጫዋቾች ጉዳት በገጠማቸው ጊዜ ለቀዶ ሕክምናና ለ treatment ወደ እሳቸው ነበር የሚሄዱት፣ ወደ ራሞን ኩጋት። እና እሱም ልክ ያ የመጀመሪያው ከባድ ጉዳት እንደገጠመው ለጉልበት ቀዶ ሕክምና የሄደው ወደ ዶክተር ራሞን ኩጋት ነው፣ በባርሰሎና ተልእኮ ማለት ነው። በኋላ እሳቸው ቀዶ ሕክምናውን አደረጉለት። በእሳቸው የሕክምና ማዕከል የተወሰነ ቀን recover አደረገ፣ ለ10 ቀን። ከዛ እሳቸው ለስፔን ብዙሃን መገናኛዎች፣ ለእሳቸው ቅርብ ነን የሚሉ ሰዎች፣ እሳቸው እንኳ አልተናገሩም፣ ግን ቅርብ ነን የሚሉ ሰዎች እንደሚሉት ባርሰሎና ከዛ በኋላ የተጫዋቹን ከጉዳት recover የማድረግ ሁኔታ የያዘበት መንገድ ብዙ ሰዎች የት ይደርስ ይሆን ብለው የጓጉለት ተጫዋች እድገቱ ቢያንስ እስካሁን የታሰበውን ያህል እንዳይሆን፣ በኋላ በውሰት እንዲወጣ ምክንያት ሆኗል። ባርሰሎና ከነዛ 10 ቀናት በሳቸው ስር ማገገም ከጀመረበት ጊዜ ጀምሮ rehabilitation ኑ ወይም የማገገም ሂደቱ የነበረው በክለቡ በኩል ነበር እና በቀን አንድ ጊዜ ብቻ የ rehabilitation phase እንዲኖረው ነበር ያደረጉት እሳቸው። ባርሰሎና ግን በቀን ሁለት ጊዜ የ recovery session ኖች ያደርግ ነበር። አንድ ጊዜ ብቻ ነው ማድረግ የነበረበት። በኋላ ከ2 ሳምንት በኋላ የጉዳት inflammation፣ የጉልበት inflammation ገጥሞታል በሚል የባርሴሎና ዶክተር ራሞን ኩጋት ነገሯቸው ማለት ነው። እና ሲጀመርም ባርሰሎና የያዘበት መንገድ ልክ አልነበረም እና ደግሞ ከጉዳትም ሲመለስ በተደጋጋሚ እንዲጫወት ተደርጓል። በዚህም ቅሬታ አለው ራሱ አንሱ ፋቲ። አንድ የታወቁ ዶክተር አሉ፣ ዶክተር ዮቤልት የሚባሉ የ orthopedic surgeon ናቸው። Orthopedic surgeon ዶክተር ዮቤት ይባላሉ። እንኳን እድሜው ገና 21 ዓመት ሆኖት አራት ቀዶ ሕክምና ማድረግ ቀርቶ በአጠቃላይ ለማንም ሰው፣ ለማንም ስፖርተኛ አራት ቀዶ ሕክምና ጉልበት ላይ ማድረግ በጣም ብዙ ነው የሚል አስተያየት ይሰጣሉ። እንዲህ አይነት ፈተና ውስጥ ነው ተጫዋቹ የወደቀው። መጨረሻ ላይ መረረውና ከራዮ ቫዬካኖ ጋር ከጉዳት ተመልሶ ስድስት ጨዋታ እንዳደረገ ጉልበቴ ላይ ደግሞ እንደገና እያመመኝ ነው አለ። ከዛ ጥቂት ቆይቶ በባላይዶስ ከሴልታ ቪጎ ጋር በተደረገ ጨዋታ ባርሰሎና አጫውተው ከሜዳ ራቀ። ግን በኋላ ከአትሌቲክ ቢልባኦ ጋር የገጠመው ጉዳት ቀዶ ሕክምና ማድረግ አለበት የሚል ውሳኔ እንዲተላለፍ በባርሰሎና በኩል ሲደረግ እምቢ አለ ተጫዋቹ። መረረው። በቃ አራት ጊዜ የጉልበት ቀዶ ሕክምና ገና ባልጠና አካሉ ላይ ስለተደረገ ማለት ነው። አላደርግም ብሎ በ conventional treatment ያለ ቀዶ ሕክምና ማገገምን መረጠ ማለት ነው። ይህ ደግሞ በክለቡና በእርሱ መካከል መግባባት እንዳይኖር ምክንያት ነበር። አሁን ለዚህ ነው ፍርሃቱ። ይሄ parallel አለ። ላሚን ያማልም የአንሱ ፋቲ፣ የጋቪ ወይ የፔድሪ አይነት የጉዳት ተጋላጭነት እንዳይገጥመው እና አሁን በዚህ እድሜው 16 ዓመቱ ብቻ ሆኖ 51 ጨዋታ በአንድ ዓመት ማድረጉ የፋቲ ታሪክ እንዳይደገምበት፣ ደግሞ የረጅም ጊዜ ታሪክም እኮ አይደለም፣ የቅርብ ጊዜ ታሪክ ነው። መጀመሪያ ፋቲ እንዲያውም ከሜሲ ጋር ይነጻጸር ነበር በወኪሎቻቸው ምክንያት። ፋቲ ወደ ባርሰሎና ሲመጣ ሁኒዮር ሚንጌያ በሚባል ወኪል አማካኝነት ነው የመጣው። ሁጎር ሚንጌያ ደግሞ የሆሴፕ ማሪያ ሚንጌያ ልጅ ነው። ሆሴፕ ማሪያ ሚንጌያ ደግሞ ሜሲን ከሮሳሪዮ ወደ ባርሰሎና የመጣ ሰው ነው። ዲዬጎ ማራዶናንም ከአርጀንቲና ከቦካ ጁኒየርስ ወደ ባርሰሎና የመጣ ሰው ነው። በዚህ አይነት ታሪካዊ ንጽጽር ምክንያት ፋቲ እንዲያው መጀመሪያ አካባቢ አዲሱ ሜሲ ነው፣ በቃ የሜሲ አልጋ ወራሽ ነው ይባል ነበር። ላሚን ያማልም ያው ከሜሲ ጋር እየተነጻጸረ ነው። ግን በዚህ እድሜ የጨዋታ dose ካልተወሰነ በስተቀር እንደዚህ የሚጓጓላቸው ተጫዋቾች ድንገት ሊጠፉ ይችላሉ ማለት ነው። የአንሱ ፋቲ ምሳሌ እሱን የሚሰጥ አልጨረሰም፣ ገና የእግር ኳስ ሕይወቱ ጅማሬ ላይ ነው ያለው። ግን መጀመሪያ አካባቢ የምናየው explosion የለውም ለምሳሌ። ለዚህ ክለቡ ተጠያቂ ነው፣ ግን ከዛ ብዙ ትምህርት የወሰደ አይመስልም።